የአማራ ቅርስ ያሏቸው አካባቢዎችን ለድርድር ማቅረብ ተቀባይነት የለውም ሲሉ በውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ድርጅቶች ተቃወሙ። የማህበረሰብና የመገናኛ ብዙኃን 24 ድርጅቶች ያወጡትን መግለጫ አስመልክቶ ተወካያቸው ኢንጂነር ህዝቅኤል እስክንድር ለዶይቼ ቬለ ወልቃይት ራያና አካባቢው ከህገ መንግስት እውቅና ውጪ በህወሀት ተወስዶ የነበሩ መሬቶች ሲሆኑ ለድርድር ከቶውንም ሊቀርቡ አይችሉም ነው ያሉት። የትግራይ ክልልም በመወከል በውጭ የሚንቀሳቀሰው ኮሚቴ አባልና የቀድሞ ዲፕሎማት ዮሐንስ አብርሃ በበኩላቸው የይገባኛል ጥያቄ የተነሳባቸው ብቻ ሳይሆኑ ሌሎች ከ30 በላይ የትግራይ ቀበሌዎች አማራ ክልል ውስጥ እንደሚገኙ ተናግረዋል። የመንግስት ኮሙኒኬሽን አገልግሎት ባለስልጣን የተጠቀሱትን አካባቢዎች በተመለከተ መንግስት የሚያካሂደው ድርድር የለም ብለዋል። ከአትላንታ ታሪኩ ኃይሉ ዝርዝሩ ልኮልናል።
ከድርጅቶቹ የተሰጠውን መግለጫ አስመልክተው ኢንጂነር ሕዝቅኤል እንዳሉት ነጻ ያወጡ ያሏቸውን የአማራ ቦታዎች በቀጥታም ሆነ በተዘዋዋሪ ለድርድር ማቅረብ ተቀባይነት አይኖረውም።
ልንደራደርባቸው የምንችላቸው area ዎች አይደሉም። በተለይ ወልቃይትና ራያ ከ1991 በፊት ሌላ ቦታ ሆኖ የማያውቁም። እዛ አካባቢ የሚኖሩ የአማራ ተወላጆች ይኖሩበት የነበረ area ነው። አሁን ይሄ ለውጥ መጥቶ፣ ይሄ ጦርነት መጥቶ፣ ግርግር መጥቶ ነፃ ወጥተው ህወሓት አጣብቂኝ ውስጥ ወጥተው እዛ አሰቃይተው ገለው ጨፍጭፏቸውን አሁን እንደገና እንዴት ህወሓትን የሚመስልም ሆነ እንደ ህወሓት አይነት ድርጅት ተመልሶ እዛ ሊገባ እንደማይችል እና እነኚህ ነፃ የወጡ የአማራ ክልል area ዎች ናቸው በሚል ይህንን ለድርድር እንዳይቀርብ ነው።
እንደ ተወካዩ ገለጻ ህወሓት ለ30 ዓመታት ያህል በጉልበት ይዟቸው የነበሩት ቦታዎች ወደ ትግራይ ክልል እንዲጠቃለሉ የተደረገው የችግሮች ሁሉ መንስኤ ያሉት ህገ መንግስት ከመታወጁ በፊት ነው።
የወልቃይትን ጥያቄ illegally TPLF ይሄ አሁን ኢትዮጵያ ውስጥ ያለው ህገ መንግስት ከማለፉ በፊት ነው የወሰደው illegally በ force። ወልቃይትን የወሰዱት እንደውም እነሱ ሜዳ እያሉ ነው። ከህገ መንግስት ውጭ በሆነ ነገር ነው። ህገ መንግስቱ የወልቃይትንና የራያን corporation accept ያደረገው አላካተተውም።
የትግራይ ክልልን በመወከል በውጭ የሚንቀሳቀሰው ኮሚቴ አባል የቀድሞ ዲፕሎማት ዮሐንስ አብርሃ በበኩላቸው እንደገለጹልን ይገባኛል ጥያቄ የተነሳባቸው ብቻ ሳይሆኑ ሌሎች ከ30 በላይ ቀበሌዎች አማራ ክልል ውስጥ ይገኛሉ ባይ ናቸው።
ምዕራብ ትግራይ ላይ ያሉት ቦታዎች በስም ተጠቅሰዋል። ወልቃይት፣ ጸገዴ፣ ሁመራ፣ እንደዚሁ ወደ ራያ አካባቢ የአማራ ናቸው። ይህም በታሪክ በህግም በህገ መንግስትም መከራከር እንችላለን የሚል ነው ያስቀመጡት። ታሪክ ከወሰድን በእነዚህ አሁን የተጠቀሱትን ቦታዎች እንተወውና አሁንም አማራ ተብሎ የተከለለው ክልል ውስጥ የትግራይ የነበሩ ግን እዛ ክልል ውስጥ ያሉ ስማቸውም ሳይቀር የትግርኛ ስም የሆኑ ነዋሪዎቻቸው የትግራይ ሰዎች የሆኑ ከ30 በላይ ቀበሌዎች አሁን ክልል ውስጥ ይገኛሉ።
የወልቃይትና አካባቢው የማንነት ጥያቄ ጉዳይ ከዚህ በፊት በቂ ምላሽ ያገኘ መሆኑንም አቶ ዮሐንስ አውስተዋል።
2017 ላይ ታስታውስ እንደሆነ በትግራይ ክልል ርዕሰ መስተዳድር አቶ አባይ ወልዱና በአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው መካከል ውይይት ተደርጎ ሰፊ ውይይት ስምምነት ተደርሷል። እነዛ ቦታዎች historically በታሪክ የትግራይ ቦታዎች እንጂ አማራ አይደሉም የሚል ስምምነት ተስማምተው ሰነድ ተቀያይረዋል ሁለቱ መሪዎች። አሁን ከየት ተነስተው እያመጡ እንዳሉት ይህንን ብዙ ግልጽ ያልሆነ ነገር ነው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ጉዳዩን አስመልክቶ ከዶይቼ ቬለ ለቀረበላቸው ጥያቄ ሲመልሱም
የመንግስት አቋም ግልጽ ነው። መንግስት እኮ በእነዚህ ቦታዎች አሁንም በአማራ ቁጥጥር ስር ናቸው ያሉት። በዋነኛነት የአማራ አንድ ዞን ሆኖ ተደራጅቶ ነው ያሉት። በዋነኛነት ለሰላም እድል ይሰጣል ሲባል እነዚህ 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 ነገሮች አድርገን ነው ተብሎ የተቀመጠ ነገር የለም በመንግስት በኩል እስካሁን ድረስ ማለት ነው። እነዚህን መሬቶች ወደዛ መልሰን ነው፣ እነዚህን ወደዚህ አምጥተን ነው የሚባል ነገር የለም። በዋነኛነት ይሄ እንደዚህ አይነት ቅድመ ሁኔታዎች ተብሎ በመንግስት ተለይቶ የተቀመጡ ነገሮች የሉም። እንደ አጠቃላይ ለሰላም በሩ ዝግ አይደለም ነው የተባለው። እነዚህን መሬቶች ከአማራ ወስዶ ወደ እነዛ ለመስጠት የሚደረግ ነገር የለም። ይሄ ምናልባት የወራሪው ኃይል አፈቀላጤዎቹ እንደ ቅድመ ሁኔታ ያስቀመጧቸው ነገሮች አሉ። እነሱን ሰምቻለሁ። እነዚህ ተቀባይነት የላቸውም። Normally የምንደራደረው እነዚህ መሬት ሰጥተን ወይም አስመልሰን ነው የሚባል ነገር የለም። መንግስት በቅድመ ሁኔታነት የተቀመጠ የተለየ ነገር የለም።
ስጋት ከሆነ ምንም አይነት ስጋት ባይገባቸው ጥሩ ነው።
በኢትዮጵያ ሕገ መንግስት አንቀጽ 48 ቁጥር 1 መሰረት የክልሎች ወሰን በሚመለከት ጥያቄ የተነሳ እንደሆነም ጉዳዩ በሚመለከታቸው ክልሎች ስምምነት እንደሚፈጸም ይደነግጋል። የሚመለከታቸው ክልሎች መስማማት ካልቻሉ የፌዴሬሽኑ ምክር ቤት የሕዝብን አሰፋፈርና ፍላጎት መሰረት በማድረግ ይወስናል ይላል። ለዶይቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
ኢትዮጵያ ከውጭ የምታስገባው የነዳጅ ምርት በህገ ወጥ የንግድ ሰንሰለት ወደ ጎረቤት ሀገራት ለገበያ እየቀረበ በመሆኑ ይህ ሲደረግ ቢገኝ ነዳጁም ያንን የጫነው ተሽከርካሪም በክልል የጸጥታ ኃይሎች እንዲወረስ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ አሳስበዋል። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ይህን መሰል ወንጀል እንደሚፈጸም እንደሚያውቅ ገልጾ ወንጀሉን የሚፈጽመው ግን በተሽከርካሪዎች ሳይሆን በባለ ሀብቶች ነው ብሏል። ሰለሞን ሙጬ ከአዲስ አበባ ዝርዝሩ ልኳል።
መንግስት ከ2009 ዓመተ ምህረት ጀምሮ የነዳጅ ማረጋጊያ ፈንድ በማዘጋጀት ነዳጅ ከጎረቤት ሀገራትና ከዓለም ገበያ ዝቅ ባለ ዋጋ እንዲሸጥ እያደረገ ቆይቷል። ባለፈው ሳምንት ለሕዝብ ተወካዮች ምክር ቤት ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ መንግስት ባለፉት ጥቂት ዓመታት ለነዳጅ 100 ቢሊዮን ብር ደጉሟል። ሆኖም ይኸው ሸቀጥ ተመልሶ ወደ ጎረቤት ሀገራት በህገ ወጥ መንገድ እየተሸጠ መሆኑን ገልጸው ትልቅ ማሳሰቢያም አድርገው ነበር። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ይህ ህገወጥ ተግባር እንደሚሰራ እንደሚያውቅ ገልጾ ነገር ግን ድርጊቱ የሚፈጸመው በባለ ንብረቶች እንጂ በአሽከርካሪዎች አለመሆኑን የማህበሩ አመራር አባል አቶ ዳመነ ተሾመ ለDW ነግረዋል።
የራሳቸው መኪኖች አሏቸው። ሰዎቹ መኪና ላይ ገልብጠው ቀጥታ ወደ ሶማሌ ነው የሚያስቸግሩ። ሞያሌ የሄደ መኪና ሞያሌ ሲያራግፍ ወዲያው እንደተራገፈ እንደገና መኪና ወይም በጀሪካን ተጭኖ ወዲያው ደግሞ ወደ ኬንያ ይሻገራል። ይሄ ትክክል ነው እኮ መሻገሩ ይታወቃል። አሽከርካሪው አይደለም ይሄን የሚያዘዋውረው ባለሀብቱ ራሱ ነው። ከታዘዝነው destination ውጭ አንሄድም። አሁን እኛ ለምሳሌ ነዳጅ አቅራቢዎች ድርጅት ጅቡቲ ላይ የሚሰጠን ወረቀት አለ። በተሰጠን ወረቀት መሰረት ነው ዳመነ ናዝሬት አዳማ ከተላከ አዳማ እዚህ ማደያ ላይ ነው፣ እዛ ነው የሚያራግፈው።
አምስት ልዩ ልዩ የነዳጅ ምርቶችን የምታስገባው ኢትዮጵያ የኮሮና ተህዋሲ ከተከሰተ ጀምሮ በሱዳን ነዳጅ ማስገባት አቁማ አሁን ሙሉ በሙሉ የነዳጅ ፍጆታዋን በጅቡቲ በኩል ታስገባለች። በየዓመቱም 4 ሚሊዮን ሜትሪክ ቶን ነዳጅ ታስገባለች። ቁጥሩ አሁን ካለው ወቅታዊ ሁኔታ ጋር ተያይዞ ወደ 4.5 ሚሊዮን ሜትሪክ ቶን ሊያድግ እንደሚችል የነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ተናግረዋል። እንዲህ ያለው ህገወጥነት የተስፋፋበትን ምክንያት ተጠይቀው ይህን ሊጠየቁ የሚገባቸው ጉምሩክና ንግድና ቀጠናዊ ትስስር ሚኒስቴር ናቸው ብለዋል።
Border cross ሲያደርግ እንዴት ያደርጋል የሚለው ራሱ አንድ ራሱን የቻለ ጥያቄ ነው። ከኛ ሲወስድ አዲስ አበባ ብሎ ጭኗል። ከአዲስ አበባ መምጣቱን መከታተል የኛ mandate አይደለም። ራሱ የድርጅቱ ተልዕኮና ኃላፊነቱ ለሀገሪቱ የሚያስፈልገውና የሚበቃው ነዳጅ ያቅዳል፣ ይገዛል፣ ወደብ ላይ ለኩባንያዎች ያከፋፍላል።
1 ሊትር ቤንዚን ጅቡቲ ላይ 60 ብር ሲሸጥ ኢትዮጵያ ውስጥ መንግስት በማረጋጊያ ፈንድ እገዛ 31 ብር ከ77 ሳንቲም ይሸጣል ያሉት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ሐሰን መሐመድ በየከተማው ለሚስተዋለው የነዳጅ እጥረት መነሻው ይህ የነዳጅ ዋጋ ከጎረቤት ሀገራት አንጻር ዝቅተኛ መሆን እንደሆነ ገልጸው ህገወጥነቱን ለመከላከል እያደረግነው ነው ያሉትንም ገልጸዋል።
ከጎረቤት ሀገሮቻችን ጋር ሲነጻጸር በጣም ከፍተኛ የዋጋ ልዩነት አለ። ያ ደግሞ ምንድነው ያመጣው? ህገወጥ ነጋዴዎች ለኮንትሮባንድ ለህዝባችን ይውል የነበረውን ነዳጅ የታለመለት ዓላማ ሳይውል ነጋዴዎች በህገወጥ መንገድ ጎረቤት ሀገሮቻችን እየወሰዱ ከፍተኛ ሀብት ያለ አግባብ የሚያካብቱበት ስለሆነ ያንን ግብረ ኃይል ተዋቅሮ እሱ ደግሞ ህገወጥና ኮንትሮባንድን ለመከላከል ላይ የተመሰረተው የተዋቀረው ለዚህ አይነት ግብረ ኃይል ወደ ክልልም ዞንና ወረዳ ታችኛው መዋቅር አለ። ያው ስራው ጅምር ስለሆነ የተጠበቀበትን ኃላፊነት ሙሉ በሙሉ ተወጥቷል ማለት አይቻልም። ግን ያንን ስራ በማጠናከር ላይ እንገኛለን። እነዚህ ጉዳዮችን ንብረት የሚገኙበትና ለማስቆም ለመቆጣጠር በተቻለም ለመቀነስ እየተሞከረ ነው።
ታህሳስ 20 ቀን 2014 ዓ.ም በሚኒስትሮች ምክር ቤት አንድ አዋጅ ጸድቋል። አዋጁ በነዳጅ መደጎም ያለባቸው እንዲደጎሙ፣ ሌሎች ደግሞ በዓለም አቀፍ የነዳጅ ዋጋ እንዲገዙ የሚያደርግ ውጥን እንዳለውም ተነግሯል። መንግስት ያከማቸው የነዳጅ ዋጋ ማረጋጊያ አሁን 102 ቢሊዮን ብር መድረሱንም አንስተው ይህ ሁሉ ገንዘብ ለነዳጅ መደጎሚያ ብቻ እንዳይሆንም ይደረጋልም ብለዋል። ገንዘቡ ኢትዮጵያ ምናልባትም ለገጠማት የበጀት ጉድለት ልታውለው እንደምትችልም ተገምቷል።
102 ቢሊዮን የሚያሳዩ የአንድ አምስተኛው የሀገሪቷ በጀት ማለት ነው እና ለተለያዩ infrastructure በመሰረታዊ ልማት፣ ትምህርት ቤት፣ ጤና፣ ሌሎች መንገዶች እና መሰረታዊ ልማቶች ይውል የነበረው ገንዘብ ወደ ድጎማ እያዋልን ስለሆነ ያንን ደግሞ በ6 ወር ውስጥ ከዛ ወጥተን እዚህ ድጎማ አሰራር ተበጅቶለት ጥልቅ ጥናት ተደርጎ ለወደፊት ዝቅተኛ ገቢ ያላቸው የማህበረሰቡ ክፍል በማይጎዳ መንገዱ በዛ ላይ እየሰራ ነው።
ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የተባበሩት መንግስታት ድርጅት አስቸኳይ ጠቅላላ ጉባኤ በሩሲያ የዩክሬን ወረራ ላይ ለመወያየት ዛሬ ይሰበሰባል። ድርጅቱ ለዩክሬን ምን ማድረግ ይቻለዋል? የአውሮፓ ሀገራት ለሩሲያ ወረራ በተናጠልና በህብረት የሰጧቸው ምላሾችስ ምን ፈየዱ? እሸቴ በቀለ በብራሰልስ የዶይቼ ቬለ ዘጋቢ የሆነውን ገበያው ንጉሴን አነጋግሮታል።
የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በሩሲያ የዩክሬን ወረራ ላይ ለመወያየት ዛሬ ይሰበሰባል። የተባበሩት መንግስታት ድርጅት ለዩክሬን ቀውስ ምን ማድረግ ይችላል? እጁ ላይ ምን አለ?
ምን ማድረግ እንደሚችል የተባበሩት መንግስታት ድርጅት ራሱ ተቸግሯል ነው የሚባለው። ምክንያቱም ማድረግ ይችል የነበረው የ Security Council ኡ ነበር። የ Security Council ኡ ደግሞ በአሰራሩ ምክንያት ያው ድምፅን በድምፅ የመሻር መብት ባላቸው ሀገሮች የተሞላ በመሆኑ ራሽያ ራሷ አውግዛው ምንም ውሳኔ ማሳለፍ አልቻለም። ተደርጎ የማያውቅ ስብሰባ ነው የተጠራው። ይሄ ስብሰባ እንዲያወግዝና የተባበሩት መንግስታት የጸጥታው ምክር ቤት ራሱ በአሰራሩ ምክንያት እርምጃ ለመውሰድ አለመቻሉ ትክክል አይደለም የሚል ነው በረቂቅ ውሳኔ ሁሉ የተጠቃለለው። ይሄ ውሳኔ አንደኛ ገዢ አይደለም፣ ገዢ ውሳኔ binding አይደለም። ከማውገዝ ወይም ደግሞ ውሳኔዎችን ከማሳለፍ ውጪ በተጨባጭ እርምጃ ይወሰድ ብሎ የመወሰን ወይም ወታደር የማዘዝ ወይም እንደዚህ የማድረግ ነገር በእጁ ያለው ነገር የለም። ስለዚህ ይሄን ጦርነት አብዛኛዎቹ ሀገሮች ቢያንስ 3/4ኛው ያወግዙታል። በዚህ ምክንያት በራሻ ላይ ያለው ጫና የከበደ ሊሆን ይችላል። ስለዚህ ጫና የመጨመርና ጦርነቱን የማውገዝ የፖለቲካ ስራ ከመሆን ውጪ በተጨባጭ ያለውን ችግር ለመፍታትና ሰላም ለማምጣት የሚሰራው ስራ ለጊዜው አለ ተብሎ አይገመትም። ከዚሁ ጋር አሁን የተባበሩት መንግስታት የሰብአዊ መብት council ም እንደዚሁ ባልተለመደ ሁኔታ በዚሁ ጉዳይ ላይ ውይይት እንዲያደርግ አጀንዳ ተይዟል። ይሄም ከነበረው ከራሱ schedule ውጪ አዲስ ጠይቆ ነው። መቼ እንደሚሆን ባይታወቅም ስብሰባ ለማድረግ ተወስኗል። እሱ እንዲሁ ድጋፍ የማሰባሰብና በራሻ ላይ የሚደረገውን ውግዘት የመጨመር ሂደት እንጂ በተጨባጭ ጦርነቱን ለማቆም እንዲህ ማድረግ ይቻላል የተባለ ነገር የለም። ብዙዎች ተንታኞች እንደሚሉት አሰራሩም አይፈቅድም፣ ማድረግም አይችሉም ነው የሚባለው።
በአንጻራዊነት የአውሮፓ አገራት በተናጠልም ይሁን በህብረቱ በኩል የሚወስዷቸው እርምጃዎች ብርቱ ይመስላሉ። ዩክሬን የአውሮፓ ህብረትም ሆነ የኔቶ አባል አይደለችም። ነገር ግን ጦርነቱ ከዚህ ቀደም ገለልተኛ የሚባሉ እንደነ ስዊትዘርላንድ ያሉ ሀገሮችን ጭምር ለዩክሬን እንዲያግዙ አስገድዷል። የአውሮፓ ህብረት ሀገራት በህብረቱም በኩል ይሁን በተናጠል የሚወስዷቸው እርምጃዎችስ ምን ፈየዱ?
ባልተለመደ ሁኔታ ተጨባጭ እርምጃዎችን እንደሚወስዱ አስታውቀዋል። እየወሰዱም ነው። መጀመሪያ ደረጃ በሩሲያ ላይ ከተጠበቀው በላይ የማዕቀብ እርምጃዎችን ወስደዋል። ባንኮችን፣ ንግዶችን ሁሉ ገድበዋል። ከሁሉም በላይ ለምሳሌ በአውሮፓ አየር ላይ የራሽያ አውሮፕላኖች እንዳይበሩ ወይም እንዳያርፉ ተከልክሏል። ባንኮቻቸው ደግሞ በዓለም አቀፍ የገንዘብ ዝውውር እና የክፍያ ሂደት ውስጥ እንዳይሳተፉ ሁሉ ተወስኗል ወይም ሊወሰን ተቃርቧል ማለት ይቻላል። እነዚህም ሁሉ ሲታዩ በሩሲያ ላይ የተወሰዱት እርምጃዎች ይወሰዳሉ ተብሎ ከተጠበቀው በላይ ነው። ብዙዎቹ በራሳቸው ምክንያት ባላቸው ንግድም ጥቅምም ምክንያት እንዲህ አይነት ውሳኔ ይወስዳሉ ተብሎ አይጠበቅም። ለምሳሌ ጀርመን ከሩሲያ የምታገኘው ጋዝ ከ60% በላይ ስለሆነ በዚህ ሁኔታ የራሷንም ጥቅም ስለሚነካ እንዲህ ያለ እርምጃ ይወሰዳል ተብሎ አልተጠበቀም። ጀርመን ራሷ ለምሳሌ ለመጀመሪያ ጊዜ የጦር መሳሪያ ለዩክሬን በመስጠት፣ የአውሮፓ ህብረት ለመጀመሪያ ጊዜ እንደዚሁ መሳሪያ ተገዝቶ እንዲሰጥ ለዩክሬን፣ እንዳልከው አባል አይደለችም፣ የጦር ስምምነትም የለም። የሆነ ሆኖ ግን የጦር መሳሪያ ሁሉ እየተገዛ ለዩክሬን እርዳታ እንዲደረግ፣ ስደተኞቹ ያለምንም ቪዛ እና ያለምንም የስደተኝነት process ቢያንስ ለ3 ወር ጥገኝነት እንዲሰጣቸው፣ ሁሉም ሀገሮች ደግሞ ስደተኞቹን እንዲቀበሉ የገንዘብ ድጋፍን በማድረግ ጦርነቱን ዩክሬኖች ጠንክረው እንዲዋጉ የሚያበረታታ የሚመስል እርምጃ እየወሰዱ ነው ያለው እና ይህ እርምጃቸው ያልተለመደ ነው። ጦርነቱን እንዲቆም ያደርገዋል ወይንስ በራሻም በኩል የጠነከረ እርምጃ እንዲወስዱና ምናልባትም ጦርነቱ እንዲሰፋ ያደርገዋል? እንግዲህ ይሄ የሚታወቅ አይደለም።
ገበያው ንጉሴ፣ በጣም አመሰግናለሁ።
እኔም አመሰግናለሁ እሸቴ።
ጀርመን ከዚህ ቀደም የነበረውን የጦር መሳሪያ ደንቧን ወደ ጎን ብላ በሳምንቱ መጨረሻ ለዩክሬን የጦር መሳሪያ መላኳ ተነግሯል። የራሷንም የጦር ኃይል ከሁለተኛው የዓለም ጦርነት መዘዝ ወዲህ ለመጀመሪያ ጊዜ ለማጠናከር 100 ቢሊየን ዩሮ መመደቧም ይፋ ሆኗል። ሩሲያ በበኩሏ ሁሉም የኒውክሌር የጦር መሳሪያዎቿ በተጠንቀቅ እንዲቆሙ ትዕዛዝ ሰጥታለች። በጉዳዩ ላይ ከበርሊን ዘጋቢያችን ይልማ ኃይለ ሚካኤልን ስቱዲዮ ከመግባቴ በፊት አነጋግሬዋለሁ። ይልማ፣ ጀርመን የጦር ኃይሏን ለማጠናከር እጅግ ከፍተኛ ገንዘብ ነው መራሄ መንግስቱ ይፋ ያደረጉት። እርምጃው በነ ፈረንሳይ ቢደገፍም በትክክል በአሁኑ ጊዜ ከብዙ ዓመታት በኋላ እንዲህ ያለው ውሳኔ ላይ ለመድረስ ያስገድዳት ምንድን ነው ማለት ይቻላል? ምንንስ ይመለከታል? እስቲ በአጭሩ አስረዳን።
መቼም አንቺ እንዳነሳሽውና እዚህም ብዙዎቹም ትላንትና ውሳኔውን ተመልክተው እንደተናገሩት ከሆነ ጀርመን በተለይ ከ30 ዓመት ማለትም ይቻላል ከሁለተኛ ዓለም ጦርነት ወዲህ ለጦር መሳሪያ ይሄን ያህል ገንዘብ መመደቧ ብዙዎቹ እንደ አዲስ ነገር ነው የተቀበሉት። ግን ደግሞ ቻንስለሩ አዲስ ምዕራፍ ውስጥ ገባን ብሎ ነው ውሳኔውንም አስረግጠው ያለፉት። ይህም የሆነበት የጀርመን ጸጥታና የጀርመን ደህንነት ለመጠበቅ ነው እሳቸው እንዳሉት። በዛም ላይ የጀርመን ነጻነትና የዲሞክራሲ ስርዓቱን ከጥቃት ከውጭ ወረራ ለመከላከል የሚለውን ሀሳብ ነው ያቀረቡት። የተመደበው ገንዘብ የጀርመንን የጦር ኃይል በዘመናዊ መሳሪያ ለማጠናከርና ለማስታጠቅ 100 ቢሊዮን ዩሮ ነው።
በጣም ብዙ ብር ነው።
እጅግ በጣም ብዙ ብር ነው። ይህ ብር እንዳውም የታሰበውና የተገመተው በቅርቡ የተቋቋመው የሶስቱ ጣምሪዮሽ መንግስት በርሊን ላይ የአውራ ጎዳናዎችንና የባቡር ሀዲዶችን በአዲስ ሁኔታ ለመዘርጋት አስበው የነበረ ፕላን አለ። የተፈጥሮ መብራት ኃይልን አመንጪ መስኮችን እንደ የፀሐይ ጨረርን የመሰለ የንፋስ ኃይሎችንም የማጠናከር ጉዳይ አለ። በዛ ላይ ደግሞ በእርሻ በተለይ በከብት እርባታ፣ የምግብ አቀራረብ ይህንን ሁሉ አሻሽለውና ለየት ባለ መልኩ ለማቅረብ ያስቡበትም የባጀት ጉዳይ አለ። የዲጂታል መስመሮች አሉ እና እነዚህን ሁሉ የጣምራ መንግስት ያሰቡትን ነገሮች 100 ቢሊዮን የሚሆነውን ወጪ የጦር ኃይሉ በአዲስ ሁኔታ እሱን አስተካክሎ ለማቋም ከተመደበ እናደርጋለን እናቀርባለን ብሎ ላሰቡት ምናልባት ወደፊት ችግር ላይ ይወድቃል ነው የሚሉት። ይህንንም ተመልካቾች የሚያነሱት ጉዳይ ነው። እርግጥ ጀርመኖች ገንዘብ አላቸው፣ ቢሆንም ይሄ ያልታሰበ አዲስ ሁኔታ ነው። እቅዱም ውስጥ ያልነበረ ሁኔታ ነው። ግን የዓለም ሁኔታ ተቀይሯል ነው የሚባለው።
እንግዲህ ሌላው ጀርመን የጦር መሳሪያ ለዩክሬን ሁሉ መስጠቷ ተነግሯል። እንደው የሀገሪቱ ፖለቲከኞች ከሩሲያ ባለስልጣናት ጋር ያላቸው ግንኙነት ላይ ምን ሚና ይኖረዋል ይሄ?
ልክ ነው። እስከ ዛሬ ድረስ ለዩክሬን መንግስት ራሷን ከወረራ እንድትከላከል ሆነ ለማንኛውም ነገር የጦር መሳሪያ አንሰጥም ብለው ሲሟገቱ ነበር። ምክንያቱም ዩክሬን ራሷ ለዓለም ገበያ የጦር መሳሪያ የምታቀርብ ሀገር ናት። እንዳውም እንደሰማሁት 15ኛ ደረጃ ላይ ትገኛለች። ሆኖም ትናንትና የተባለው ራሷን እንድትከላከል የጦር አውሮፕላኖችና ከባድ ተሽከርካሪ ታንኮችን ከሩቅ ተወንጭፎ የሚመታ ሮኬቶችን ለማቅረብ ወስናለች። ዛሬ ጠዋት እንደተሰማው እነዚህ ቁሳቁሶች ወደ ዩክሬን ጠረፍ ላይ እየተጓዙ ናቸው። ይህ ሁኔታ ጀርመኖች ከሩሲያ ጋር ያለውን ግንኙነት በተለይ ደግሞ በሽምግልናም ላይ ሊሆኑ ይችላሉ፣ ተገናኝተውም በመነጋገር አንድ መፍትሄ ያመጣሉ ተብሎ የሚገመቱትን ነገሮች የባሰ እንደሚያባብሰው ነው። ነገር ግን ወሳኙ ነገር ዩክሬን ውስጥ የሚካሄደው የጦሩ አካሄድና የጦሩ ውጤት ወዴት ያምራ የሚለው ነገር ነው። እሱ ደግሞ ዛሬ ጠዋት እንደተሰማው የሁለቱም ሀገር ልኡካኖች የሩሲያና የዩክሬን ድንበር ላይ እና በቤላሩስ መካከል ተገናኝተው ንግግር ከፍተዋል። ዩክሬን ግን እንደምትለው ተኩስ የራሽያ ወታደር አቁሞ አገሪቱን ለቆ ይውጣ የሚል ነው። ይህ ደግሞ እንግዲህ ሽማግሌዎች ካልተቀመጡና ካልተሳተፉበት አስቸጋሪ ነገር ነው። እንደሰማሁት የሮማው ሊቃነ ጳጳስ እንደ አስታራቂነት ለመሳተፍ ሀሳብ አላቸው። የቱርክ መንግስትም እንደዚሁ ዝግጁ ነኝ የሚል ቃል አሰምተዋል። ግን ለፕሬዚዳንት ፑቲን ቅርብ የሆኑ የቀድሞ የጀርመን ቻንስለር ሚስተር ጌርሃርድ ሽሮደር እና ወይዘሮ አንገላ ሜርክልም በአስታራቂነት እነሱ ቢሆኑ ውጤት ያመጣል የሚል ሀሳብም እዚህ ይናፈሳል። የሚመጡት ቀናቶች ግን የሚወስኑ ናቸው።
እንግዲህ የሚሆነውን ማየት ነው። ይልማ፣ የተፈራ ሁሉ ደርሷል። ቀጥሎ ደግሞ ወደ ሌላው ወደ ተፈራ ነገር እንዳያድግ ነው አሁንም የብዙ ስጋት። እንግዲህ በጎውን እንመኝ። አመሰግናለሁ። ከበርሊን ይልማ ኃይለ ሚካኤል።
መልካም።